የኢትዮጵያ ልማት ባንክ ጅግጅጋ ቅርንጫፍ ከጊዜ ወደ ጊዜ አገልግሎት አሰጣጥ ደረጃውን እያሻሻለ ስለመሆኑ ተነግሯል። ከልማት ባንኩ የብድር አገልግሎት ተጠቃሚ የሆኑ የአካባቢው ኢንቨስተሮች ባንኩ አሁን ላይ እየሰጠ የሚገኘው የብድር አገልግሎት የአካባቢው ማህበረሰብ ፍላጎት መሰረት ያደረገ ስለመሆኑ ተናግረው፣ ከባንኩ ባገኙት ብድር የተለያዩ ፕሮጀክቶችን በመገንባት ራሳቸውንም ሆነ የአካባቢው ማህበረሰብ ተጠቃሚ ለማድረግ እየሰሩ እንደሚገኙ ገልጸዋል።
ይህ ፋብሪካ የከብትና የግመል ወተት የሚያቀነባብር ፋብሪካ ነው። ለ6 ወር የሚቆይ ወተት እናመርታለን። በተጨማሪ ደግሞ እርጎ፣ አይብ እንዲሁም ደግሞ ቅቤ እናመርታለን። ይሄ ፋብሪካ ስራ ሲጀምር 6500 ለሚሆኑ አርብቶ አደርና ከፊል አርብቶ አደር አባወራዎች የወተት ገበያ ይፈጥራል።
Inta badan 20% waan dhammeynay ceelasha waan.
የኢትዮጵያ ልማት ባንክ በተሰማራንበት የውሃ ፋብሪካ ዘርፍ ድጋፍ እያደረገልን ነው የሚገኘው። በአሁኑ ሰዓት የፋብሪካው ግንባታ የጉድጓድ ቁፋሮ ተጠናቆ አጠቃላይ የስራው ሂደት 20% በላይ ደርሷል። ባንኩ በሚሰጣቸው አገልግሎቶች ተጠቃሚ በመሆናችን ደስተኞች ነን።
ባንኩ ከዚህ ቀደም በተለያዩ ብልሹ አሰራሮቹ የተነሳ ህብረተሰቡ ስለ ባንኩ የያዘው አመለካከት የተበላሸ እንደነበር የገለጹት የባንኩ የጅጅጋ ቅርንጫፍ ጽህፈት ቤት ስራ አስኪያጅ ወንደሰን ተመስገን አሁን ላይ ችግሮቹን በመቅረፍ ህብረተሰቡን ተጠቃሚ ለማድረግ እየተሰራ ነው ብለዋል።
በዚህ በሶማሌ ክልል ጅጅጋ ከተማ ያለው የልማት ባንክ ቅርንጫፍ እንቅስቃሴ ባንኩ አጠቃላይ እንደ ባንክም በብዛት አይታወቅም ነበረ። ከፍተኛ የማስተዋወቅ ስራ በማህበረሰቡ ዘንድ በተለያዩ የባለድርሻ አካላት፣ በክልል ውስጥ ካሉ የባለድርሻ አካላት ዘንድ እንዲታወቅ ከፍተኛ የማስተዋወቅ ስራ ሰርተናል። ከዛም ጋር ተያይዞ በርከት ያሉ ፕሮጀክቶች ለብድር ጥያቄ እየመጡ ነው ያሉት እኛ ጋር።
በአጠቃላይ በቅርንጫፍ ጽህፈት ቤቱ ከ500 ሚሊዮን ብር በላይ ብድር ለማቅረብ ታቅዶ እየተሰራ እንደሚገኝ የገለጹት ስራ አስኪያጁ ለ12 የልማት ፕሮጀክቶች ብድር በመፍቀድ ወደ ስራ ሲገባ ለ14 ፕሮጀክቶች ደግሞ ብድር የመፍቀዱ ስራ በሂደት ላይ ይገኛል ብለዋል።
12 የሚሆኑ ፕሮጀክቶች ግምታቸው ከ350 ሚሊዮን ብር በላይ የሚገመቱ 12 ፕሮጀክቶች አሁን በግዢ ሂደት ላይ ነው ያሉት። ቀሪ ወደ 14 ፕሮጀክቶች አካባቢ አጠቃላይ የብድር ጥያቄያቸው 250 ሚሊዮን የሚሆን አሁን በብድር ሂደት ላይ በመፍቀድ process ላይ ነው ያለ ነው።
ልማት ባንኩ የነበሩበትን ችግሮች በመቅረፍ በአካባቢው ለሚገኙ ኢንቨስተሮች ብድር ማቅረብ በሚችልበት መንገድ ላይ ተከታታይ ምክክሮች መደረጉን የገለጹት የሶማሌ ክልል ኢንቨስትመንትና ኢንዱስትሪ ቢሮ ኃላፊ ጠይብ አህመድ ባንኩ ከጊዜ ወደ ጊዜ የአገልግሎት አሰጣጥ ደረጃውን እያሻሻለም ይገኛል ብለዋል።
እንደሚታወቀው በለውጡ ሂደት በጅግጅጋ ከተማ ያለው የልማት ባንክ ከመስሪያ ቤታችን ጋር በመቀናጀት አመርቂ ውጤቶችን እያስመዘገበ ይገኛል። ከዚህም ጋር ተያይዞ በ12 ፋብሪካዎች ላይ ምልከታ የተደረገ ሲሆን ቀሪዎቹን ከባንኩ ጋር ጥሩ ግንኙነት እያደረጉ ነው።
ኢትዮጵያ ልማት ባንክ አነስተኛና መካከለኛ ኢንዱስትሪዎችን በመደገፍ ወደ ከፍተኛ ኢንዱስትሪ እንዲቀየሩም እየተንቀሳቀሰ ይገኛል። ለኢቲቪ ለተጠናቀረው ዘገባ ቴዎድሮስ ታደሰ ጅጅጋ።